በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሁለተኛይቱ የሐዋርያው የቅዱስ ጴጥሮስ መልእክት ምዕራፍ 1። ከኢየሱስ ክርስቶስ ባሪያና ሐዋርያ ከስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ከእኛ ጋር የተካከለ የክብር እምነትን ላገኙ አምላካችንንና ጌታችንን ኢየሱስ ክርስቶስን በማወቅ ጸጋና ሰላም ይብዛላችሁ። በመለኮቱ ኃይል ለሕይወትና ለመልካም አምልኮ የምንሻውን ነገር ሁሉ የሰጠን እርሱንም በማወቅ በክብሩና በበጎነቱ የጠራን እርሱ ነው። በእርሱም የዚህን ዓለም የጥፋት ምኞት እየሸሻችሁ በዚህ የክብሩ ወራሾች ትሆኑ ዘንድ የከበረውንና ታላቅ የሆነውን ተስፋውን ሰጠን። እናንተ ግን በሥራው ሁሉ እየተጋችሁ በእምነት በጎነትን፣ በበጎነትም እውቀትን ጨምሩ፣ በእውቀትም ንጽሕናን፣ በንጽሕናም ትዕግስትን፣ በትዕግስትም እግዚአብሔርን ማምለክን፣ እግዚአብሔርንም በማምለክ ወንድማማችነትን፣ በወንድማማችነትም ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ ጌታችን ኢየሱስ ክርስቶስን በማወቅ ሥራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና። እነዚህ ነገሮች የሌሉት ዕውር ነውና በቅርብ ያለውን ብቻ ያያል፣ የቀደመውንም የኃጢአቱን መንጻት ረስቷል። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህንም ብታደርጉ ከቶ አትሰናከሉም። እንዲሁ ወደ ዘላለሙ ወደ ጌታችንና መድኃኒታችን ወደ ኢየሱስ ክርስቶስ መንግሥት መግባት በምልአት ይሰጣችኋል። ስለዚህም እነዚህን ነገሮች ምንም ብታውቁ በእናንተም ዘንድ ባለው እውነት ምንም ብትጸኑ ስለ እነዚህ ዘወትር አሳስባችሁ ዘንድ ቸል አልልም። ለእኔስ በዚህ ሥጋዬ ሳለሁ በማሳሰብ አነቃቃችሁ ዘንድ የሚገባኝ ይመስለኛል። ጌታችን ኢየሱስ ክርስቶስ እንደነገረኝ ከእናንተ መለየቴ ፈጥኖ እንደሚሆን አውቃለሁና። ደግሞም ይህች ትእዛዝ ዘወትር በእናንተ ዘንድ እንድትኖር ከሞቴም በኋላ እንድታስቧትና እንዳዘዝኳችሁ እንድታደርጉ ተጋለሁ። የጌታችን የኢየሱስ ክርስቶስን ኃይሉንና መምጣቱን ስናስተምራችሁ የተከተልነው የፍልስፍና ተረት አይደለምና የእርሱን ገናናነት እኛ ራሳችን አይተን ነው እንጂ ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርንና ምስጋናን ገንዘብ አድርጓልና። ይህንም ቃል እኛ በተቀደሰው ተራራ አብረነው ሳለን ከሰማይ እንደወረደለት ሰምተነዋል። ደግሞም ከዚህ የሚቀድም ይህን የሚያሳውቅ የነቢያት ቃል አለ። ይህንም ሥራችሁን እጅግ አሳምራችሁ ከተመለከታችሁት ቀኒቱ እስክታበራላችሁና በልባችሁ ውስጥ የአጥቢያ ኮከብ እስኪወጣላችሁ ድረስ በጨለማ ስፍራ ውስጥ እንደምታበራ መብራት ይሆንላችኋል። ይህም በመጀመሪያ አወቁ። በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና። ዳሩ ግን ቅዱሳን ሰዎች ከእግዚአብሔር ተልከው በመንፈስ ቅዱስ ተቃኝተው ተናገሩ። ምዕራፍ 2። ነገር ግን ሐሰተኞች ነቢያት ደግሞ በሕዝቡ መካከል ነበሩ። እንዲሁም በመካከላችሁ ደግሞ ሐሰተኞች አስተማሪዎች ይኖራሉ። እነርሱም የዋጃቸውን ጌታ እንኳን ክደው የሚፈጠን ጥፋትን በራሳቸው ላይ እየሳቡ የሚያጠፋ ኑፋቄን አሾልከው ያስገባሉ። ብዙ ሰዎችም እነርሱን ስለ ዝሙታቸው ይከተሏቸዋል። የጽድቅ መንገድንም ያሰድባሉ። ራሳቸውን በፈጠሩት ቃል ይከራከራሉ፣ በእርሱም ይሄዳሉ። ፍርዳቸውም ከጥንት ጀምሮ አይዘገይም፣ ጥፋታቸውም አያንቀላፋም። እግዚአብሔርስ መላእክቱን እንኳ ቢሆን በድሎ አልራራላቸውም። የሚነድ እሳት ወዳለበት የደይን ስቃይ ጣላቸው እንጂ ሊኮነኑና በደይን ስቃይም ሊኖሩ አሳልፎ ሰጣቸው። ለቀደሙት ሰዎችም አላዘነላቸውም። ነገር ግን እውነትን ይሰብክ ዘንድ እውነትን ከጠበቃት ከኖህ ጋር 8 ነፍስን አተረፈ። በኃጢአተኞች ሰዎች ዓለም ላይም የጥፋትን ውሃ መጣባቸው። የሰዶምና የገሞራ ሀገሮችንም አቃጠላቸው፣ ገለበጣቸውም፣ እንዲህም ቀጣቸው። ለኋለኛው ዘመንም ለኃጥአን ምሳሌ አደረጋቸው። የተገፋ ጻድቅ ሎጥን ግን በዝሙት ሥራቸው ከሚበድሉ ሰዎች ለይቶ አዳነው። ጻድቅ ሎጥም እያየና እየሰማ አብሯቸውም እየኖረ በክፉ ሥራቸው ከዕለት ወደ ዕለት ጻድቅት ነፍሱን ያስጨንቋት ነበር። እንግዲህ እነሆ እግዚአብሔር ጻድቃንን ከመከራ እንደሚያድናቸው ያውቃል። ኃጥአንን ግን ለፍርድ ቀን ለስቃይ ይጠብቃቸዋል። ይልቁንም በርኩስ ምኞት የሥጋን ፍትወት እየተከተሉ የሚመላለሱትን ፈጣሪያቸውንም የሚያቃልሉትንና በጌትነቱ ላይ የስድብ ቃል ሲናገሩ የማይፈሩትን ደፋሮችንና ተሳዳቢዎችንም ለፍርድ ቀን ይጠብቃቸዋል። ነገር ግን መላእክት በኃይልና በብርታት ከእነርሱ ይልቅ ምንም ቢበልጡ በጌታ ፊት በእነርሱ ላይ የስድብን ፍርድ አያመጡም። እነዚህም ለጥፋት እንደተፈጠሩ አእምሮ እንደሌላቸው እንስሳት ናቸው። ጥፋታቸውን ለማምጣት የማያውቁትን ይሳደባሉና በጥፋታቸው የሚያመጽ ዋጋን ይቀበላሉ። በቀን መጠጥ ተድላ ማድረግን አሳምረው ይዘዋታል። እየሳሱም ይበላሉ፣ የማይጠግቡም ርኩሳን ናቸው። በፍቅራቸው ይሸነጋገላሉ።
መልካም እንደሰሩ አድርገውም በባልንጀሮቻቸው ይመካሉ። ዝሙትና ከልካይ የሌለባት ኃጢአትም በዓይኖቻቸው ሞልተዋል። አእምሮ የሌላቸውን ሰዎች ነፍሳት ያታልላሉ፣ ሥራቸውም ቅሚያ ነው። ለልጆቻቸውም መርገምን ያተርፋሉ። የእውነት መንገድን ትተው ተሳሳቱ። የዓመፅን ዋጋ የወደዳትን የባሶርን ልጅ የበለዓምን መንገድም ተከተሉ። በለዓምንም የማይናገር አህያ በኃጢአቱ ዘለፈው፣ በሰው አነጋገርም ተናግሮ የነቢዩን እብድነት አገደ። ለዘላለም የጨለማ ፍርድ የተጠበቁ እነዚህ የደረቀች የውሃ ጉድጓድና ነፋስ የሚበትነው ጉም ናቸው። ከኃጢአት ታላላቆቹን ይናገራሉና በሥጋ በሚሰሩት የዝሙት ሥራቸውም ወደ በደል ከገቡት ለጥቂት ያመለጡትን ሰዎች ያስታሉ። የነጻነትን ሕግ ተምረው ራሳቸው ለኃጢአት የሚገዙ ናቸው። ሰው ሁሉ ለታዘዘለት ይገዛልና። ጌታችን መድኃኒታችን ኢየሱስ ክርስቶስን በማወቅ ከዚህ ዓለም ኃጢአት ከተለዩ፣ ነገር ግን እንደገና ተመልሰው ታስረው ከተገዙለት የኋለኛው በደላቸው ከፊተኛው የሚብስ ይሆንባቸዋልና። አውቀዋት ከተሰጠቻቸው ከከበረች ትእዛዝ ወደ ኋላቸው ከሚመለሱ ይልቅ የጽድቅን መንገድ ባላወቋት በተሻላቸው ነበር። ውሻ ወደ ትፋቱ ይመለሳል፣ እሪያም ታጥባ ለመንከባለል ወደ ጭቃ ተመለሰች እንደሚባል እውነተኞች ምሳሌዎች ሆነውባቸዋል። ምዕራፍ 3። ወንድሞቼ ሆይ በእርሷ ቅን ልቡናችሁን ለማነቃቃት በማሰብ የጻፍሁላችሁ ሁለተኛይቱ መልእክት ይህች ናት። የቀደሙ ቅዱሳን ነቢያት የተናገሩትን ቃልና ለእኛ ለሐዋርያትም ያዘዘውን የመድኃኒታችንንና የጌታችን የኢየሱስ ክርስቶስን ትእዛዝ ታስቡ ዘንድ በኋለኛው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንደሚመጡ ይህም በፊት እወቁ። እነርሱም የመምጣቱ የተስፋ ቃል ወዴት ነው? እነሆ የቀደሙ አባቶቻችን ሞቱ፣ ፍጥረት ሁሉ ዓለም ከተፈጠረ ጀምሮ እንዳለ ይኖራል ይላሉ። ሰማያት ጥንት እንደተፈጠሩ ምድርም ከውሃ ላይ እንዳለች በእግዚአብሔር ቃልም በውሃ ላይ እንደጸናች ይህም በፈቃዳቸው አያውቁትም። ያን ጊዜም የነበረው ዓለም በጥፋት ውሃ ሰጥሞ ጠፋ። አሁንም ሰማይና ምድር በዚያ ቃል ለእሳት ተዘጋጅተዋል። ኃጥአን ሰዎች እስከሚጠፉበት እስከ ፍርድ ቀንም ተጠብቀዋል። ነገር ግን ወንድሞቻችን ሆይ ይህን አትርሱ። በእግዚአብሔር ዘንድ አንዲት ቀን እንደ 1000 ዓመት፣ 1000 ዓመትም እንደ አንድ ቀን ነውና እግዚአብሔር የተናገረውን ቃል አያስቀርም። ይቀራል ብለው የሚናገሩ አሉና፣ ነገር ግን ስለ እነርሱ ይታገሳል፣ ማንም ያጠፋ ዘንድ አይሻምና ንስሐ ይገቡ ዘንድ ለሰው ሁሉ ዕድሜን ይሰጣል እንጂ። ሰማያት የሚነዋወጡባትና የሚያልፉባት፣ ቀድሞ የነበረው ፍጥረት ሁሉ በእሳት ነበልባል የሚቀልጥባት፣ ምድርና በእርሷ ላይ ያለው ፍጥረት ሁሉ የሚቃጠልባት የእግዚአብሔር ቀን ግን እንደ ሌባ ድንገት ትመጣለች። ይህ ሁሉ እንዲህ የሚቀልጥ ከሆነ በተቀደሰች አካሄድና በመልካም አምልኮ ለመኖር ፍጠኑ። እግዚአብሔር የሚመጣበትን ሰማያትም ቀልጠው የሚጠፉባትን ፍጥረትም ሁሉ ተቃጥሎ የሚጠፋባትን ዕለት በተስፋ እየጠበቃችሁ ፍጠኑ። እኛ ግን ጽድቅ የሚኖርባቸውን አዲሶቹን ሰማያትና አዲሲቱን ምድር ተስፋ እናደርጋለን። አሁንም ወንድሞቼ ሆይ ይህን ተስፋ እያደረጋችሁ እርኩሰትና በደል የሌለባችሁ ሆናችሁና ተስማምታችሁ እንዲያገኛችሁ ፍጠኑ። የምንወደው ወንድማችን ጳውሎስ ደግሞ እግዚአብሔር በሰጠው ጥበብ እንደጻፈላችሁ የጌታችንን ትዕግሥት እንደ መድኃኒት ቁጠሩት። የዚህን ነገር በተናገረባቸው መልእክታቱ ሁሉ ስለዚህ እንደተናገረ በእነዚያ ዘንድ ለማስተዋል የሚያስቸግር ነገር አለ። ያልተማሩትና የማይጸኑትም ሰዎች ሌሎችን መጻሕፍት እንደሚያጣምሙ እነዚህን ደግሞ ለገዛ ጥፋታቸው ያጣምማሉ። ወንድሞቻችን ሆይ እናንተስ አስቀድማችሁ ይህን እወቁ። በማይጠቅም ትምህርትም እንዳትስቱና ከጸናችሁበት እንዳትወድቁ ተጠንቀቁ። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ። ለእርሱ አሁንም እስከ ዘላለም ቀን ድረስ ክብር ይሁን፣ አሜን። ሁለተኛይቱ የሐዋርያው ቅዱስ ጴጥሮስ መልእክት ተፈጸመች። ለእግዚአብሔር ምስጋና ይሁን፣ አሜን።